በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር አምላካችን ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ፣ ስለ ይቅርታው፣ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም አምላካችን ድንግል ማርያም ወላዲተ አምላክ እናቱ ዕፀ መስቀሉ ያከበራቸው ቅዱሳን ሁሉ ስማቸው በድጋሚ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐ ሰላምን፣ ፍቅር፣ አንድነትን፣ ገነት መንግስተ ሰማያትን የሰጠን አምላክ አበው ስሙ የተመሰገነ ይሁን። እንደማስተምር አላወቅኩም ነበር። እኔ ሌላ አስተማሪ ይኖራል መስሎኝ በረከት ለመሳተፍ ነው የመጣሁት። ለሁሉም ምስጢር ትምህርት የእግዚአብሔር ነውና እንግዲህ ጥቂት ነገሮችን እነጋገራለን። ዛሬ እንግዲህ ያው ትናንት መጽሐፈ ስንክሳር ላይ ሲነበብ እንዳደመጣችሁት በጣም ደገኛ የሆኑ የቅዱሳን አባቶቻችንና የቅዱሳት እናቶቻችን ዓመታዊ በዓል ነውና እሱን ባስመለከተ ጥቂት ነገሮችን እነጋገራለን። በተለይ በቤተክርስቲያናችን ስማቸው እጅግ ከፍ ብሎ ከሚጠሩ አባቶቻችን መካከል አንዱ አባ መቃርስ ነው። አባ መቃርስ የሚባሉ ከአምስት በላይ ቅዱሳን አሉ። ግን በወቀቦሙ ጸሎት ላይ መጽሐፈ ቅዳሴ ቅዳሴ ከመጠናቀቁ በፊት ሰርሆት ሲደረግ ካህኑ ንፍቁ ይወጣና ወቀቦሙ በርትዕት ሃይማኖት በስብሐት ወክብር በኩሉ መዋዕለ ሕይወቶሙ እያለ ይጸልያል። እንደ ግል ጸሎት የሚጠቀሙበት አባቶቻችን ደግሞ ወዕቀበነ በርትዕት ሃይማኖት በስብሐት ወክብር በኩሉ መዋዕለ ሕይወትነ ወረስየነ ውስተ ፍቅር ወሰላም እንተ ትትሌዓል እምኩሉ ህሊና ወእምኩሉ ልቡና በስእለት ወበአስተብቅዖት እንተ ትገብር እግዝእተ ኩልነ እያለ ይቀጥላል። ይሄ ጸሎት ምእመናን ሊሰሙት የሚገባ የምልጃ ጸሎት ንፍቁ ካህን የሚያነባው ነው። ነገር ግን ንፍቁ ካህን በለሆሳስ ይለዋል ወይ ከውስጥ ደግሞ ይወጣል። እኔ ወቀቦሙ በአደባባይ ሲነበብ በሕይወቴ አንድ ቀን ብቻ አይቼ አውቃለሁ። ነገር ግን ካህናት እንኳን በቅዳሴ ጊዜ በሌላው ጊዜም ቢሆን እንደ ግል ጸሎት ሊጸልዩት ሊጠቀሙበት የሚገባ አንቀጽ ነውና በዚሁ የኔታም ስላሉ ወደፊትም ዲያቆናት ለቅስና ብትበቁ ወይም ዲያቆኑ ናቸውም ቢሆን ለግል ጸሎት እንዳትጸልዩት የሚከለክላቸው አንቀጽ የለም። ለምሳሌ ሊጦና አለ አይደለም? በአደባባይ በማህበር የሚጸልየው ካህን ነው። እንደ ግል ጸሎት ግን ለማን ተከለከለ? ለማንም አልተከለከለም። ምክንያቱም ሊጦን ሊጡርጊያ ምስጋና ነው። ቅዱስ ባስልዮስ የደረሰው ምስጋና ልክ እንደዛ ይሄኛውም ወቀቦሙም መጀመሪያ ቅዱስ ባስልዮስ ጀምሮታል። ኋላ ሌሎች ሊቃውንት በየዘመኑ እና ወቀቦሙ ላይ ያሉ ቅዱሳን ዝርዝር ስትመለከቷቸው ማደግ የሚችል ነው። ጸሎቱ ማደግ የሚችል ነው። ለምሳሌ አርእስተ አበው ቅዱሳን አብርሃም፣ ይስሐቅ ወያዕቆብ ብሎ መሀል ላይ ለምሳሌ ደብራችን አብየ እግዚእ ነው። ወቀቦሙ ላይ ግን የአብየ እግዚእ ስም የለም። እሱን ማካተት እንደ ደብሩ ተረድታችኋል። እና እዚህ ጸሎት ውስጥ መጀመሪያ እመቤታችን ያነሳል፣ በእመቤታችን አማላጅነት። ከዚያ አርባዕቱ ብርሃናውያን ብሎ ሚካኤል፣ ገብርኤል፣ ሩፋኤልና ሱሪያል ይላል። እነዚህ አርባዕቱ አበይት ብርሃናውያን ይባላሉ። ከዚያ ቀጥሎ አርባዕቱ እንስሳን፣ ከዚያ 24ቱን ካህናተ ሰማይ ያነሳል። ከዚያ አርእስተ አበው አብርሃም፣ ይስሐቅ፣ ያዕቆብን ያነሳል። መጥምቁ ዮሐንስን፣ ሐዋርያትን፣ ቅዱስ ማርቆስን፣ አርድእትን፣ 500 ባልንጀሮችን፣ ከዛ ሰለስቱ ደቂቅን፣ ሰባቱ ደቂቅን እነዚህን ያወሳሳና ወደ ሰማዕታት ይወርዳል። እስጢፋኖስን፣ ጊዮርጊስን እያወሳሳ ሰማዕታትን ሲጨርስ ወአባ ኖብ ድንግል አዛል ወመስተጋድል ሰማዕተ ዋሕድ ወኩሎሙ ሰማዕታት ካለ በኋላ ጻድቃን ሲገባ አባ እንጦንስን ማንሻ ያደርገውና ጌታ ብሎ ከሌሎች ለይቶ ይጠራዋል። ለሁሉ ጻድቃን አባት ነውና እሱን ጌታ ብሎ ይጠራዋል። እንግዲህ ጌትነት እንደምታውቁት በባህሪ ለእግዚአብሔር ነው፣ በጸጋ ግን ጌትነት ለቅዱሳን ተሰጥቷል። እና ከዚያ አባ ጳውሊን ያነሳና ቀጥሎ ወአበዊነ ሰለስቱ መቃርሳት ይላል። አባቶቻችን ሶስቱ መቃርሳት። ከነዚህ ከሶስቱ መቃርሳት መካከል ቀዳማዊው የመነኮሳት ሁሉ አለቃ አባ መቃርስ ነው። ሁለተኛው የሱ ደቀ መዝሙር የነበረውና ዛሬ የምናከብረው የእስክንድሪያው አባ መቃርስ ነው። ሶስተኛው ቆቅን ይመገብ የነበረው፣ አራተኛው በሀገረ ቃው ኤጲስቆጶስነት የተሾመ ሕይወቱ መላእክትን የመሰለ ከቅዱስ ዲዮስቆሮስ ጋር የተገደለ ነው በሰማዕትነት። አምስተኛው ፓትርያርክ ሆኖ በተሾመ ጊዜ እናቱ ፓትርያርክ ከምትሆንስ ብትሞት በተሻለ ነበረ ያለችው አባት ነው። እነዚህ አምስቱ ታላላቅ መቃርሳት ግን ሶስቱን መርጦ ወቀቦሙ ላይ ያነሳል እና ሁለተኛው አባ ዛሬ ይሄ ነው ያነሳው። ከዚያ ጻድቅ ወቀቦሙ ጻድቃንን ያነሳና መጨረሻ ላይ አበዊነ ቅዱሳን መክሲሞስ ወዶማቴዎስ 49ቱ ሰማዕታት ብሎ ታች ላይ ወመላከ ዛቲ ዕለት ቡርክት ይላል። ዕለታት የራሳቸው የሚሾሙላቸው ጠባቂ መላእክት አሏቸውና እሱን ከዛ በረከቶሙ ብሎ ኦ ንጉሠ ሰላም የሚል አንድ ማን ነው ያ አንድ ዲያቆን ነው እሱን ሲል የምሰማ። በመጀመሪያ ደረጃ ኦ ንጉሠ ሰላም የዲያቆን አይደለም። በጣም ከማዝነው መካከል ዲያቆኑ ማለት ስህተት ነው እያልኩ አይደለም። ኦ ንጉሠ ሰላም የምእመናን ነው። ምእመናን ስለማያውቁት ግን ዲያቆኑ ይልላቸዋል። ለምሳሌ ዲያቆኑ ንበል ኩልነ ሁላችን እንዲህ እንበል ጸሎተ ሃይማኖት ይላል አይደለም? ፍሬ ቅዳሴ ሊገባ ሲል ከዚያ ጸሎተ ሃይማኖት መድገም ያለበት ማን ነው? ህዝቡ። ግን ህዝቡ ጸጥ ብሎ ዲያቆኑ ይደግመዋል። ለምን? አለመማር። አመክንዮ ዘሐዋርያትም ጸሎተ ሃይማኖት ዘሰለስቱ ምዕትም የምእመናን ነው። የምእመናን ነው ማለት ግን ካህኑም ዲያቆኑም ምእመኑም ሁሉም አንድ ላይ ሊለው ይገባል። ጸሎተ ሃይማኖት የማያውቅ ክርስቲያን ክርስቲያን አይደለም። አመክንዮ ዘሐዋርያትን በቃላችሁ አጥኑት። እናንተ ምእመናንም ብትሆኑ ዲያቆናትም አጥኑት። እንዲያው ያደለው ዲያቆን ሙሉውን ቅዳሴ ያጠናል። አሁን ቀድሞ ሕፃናት እያለን በአታ በእንተ ቅድሳት በቃል ነው የሚባል። ግን በቃል አጠናኸው ብል አጥንቼዋለሁ ብለህ በቃል አትበለው። ቅዳሴ ላይ ሁሉ ነገር በምንድን ነው መባል ያለበት? በመጽሐፍ ነው። በቃል የሚባል መጽሐፍ የጠፋ ቀን ነው። ለምን ብትል ትገድፋለህ። አሁን እኔ ቅዳሴ ማርያም በቃላችሁ ውስጥ ደግሞ ካህናት በጣም ብዙ ትገድፋላችሁ። በዚህ ምክንያት መጽሐፍ ይዤ ነው የምከተላችሁ። በቃል የሚል ቃል ከሰማሁኝ ለምን ቢባል ሰዎች በቃላችን አጠና ነው ሲሉ ሁለት ችግር ይፈጥራሉ። ወይ ይፈራሉ፣ ወይ ይደፍራሉ። መድፈር ማለት እናንተ over confidence የምትሉት በጣም እርግጠኛ ሆኖ ሲል የሚስተውን እንኳ አያውቀውም። በጣም ሲፈራ ደግሞ ልክ ባለፈው አንድ ቀን ቅዳሴ ላይ ፍትሐት ዘወልድ በቃላቸው ሊሉ ወጥተው በጣም አጥንተውታል አውቃለሁ፣ ግን ድንግርግር አላቸው፣ ጠፋ። አንደኛ ሰው ፊት ማፈር ይመጣል። ሁለተኛ ነገር ቀለም ሲገደፍ መልአከ ዛቲ ዕለት ቡርክት የተባለው ያን ሊያስፈጽም የቆመ መልአክ ይቆጣል። ስለዚህ እንዲያው የስርዓተ ቅዳሴ ነገር ጉዳያችን ርዕሳችን ባይሆንም ግን እችን አንደኛ እንድናስተውል ያስፈልገልና በጣም ተወዳጅ ላደምጠው እየፈለኩ በአደባባይ ስለማይባል ሁልጊዜ ቅዳሴ ላይ በወቀቦሙ ገልጬ የግድን የራሴ መጽሐፍ ማንበብ አለብኝ። ያንን ካላደመጥኩ ያስቀደስኩ አይመስለኝም። ለምን የእነዚያ ሁሉ ቅዱሳን ምርቃት ሳይደርሰኝ አሜን ሳልል ምን በረከቱን አገኘዋለሁ? ካህኑም በለሆሳስ ደግሞት አንተም እንደሚደገም ሳታውቅ ምእመኑ በረከት ያገኛል ብዬ አላምንም እኔ። ወይ አውቆት ካህኑ በለሆሳስ እየደገመው ነው ብሎ አሜን ብሎ ቢቀበል ያገኛል። ከነ መደገሙ እንኳ ምእመኑ አያውቅም። ስለዚህ ኦ ንጉሠ ሰላም በሉ እስቲ። ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽንዕ ለነ ሰላመከ ወስረይ ለነ ኃጣውኢነ ወአለው ወስረይ ለነ ኃጣውኢነ ወረስየነ ድልዋነ ከመ ንእቱ ውስተ አብያቲነ በፍስሐ ወበሰላም። ይሄ የምእመናን ጸሎት ነው። ምእመናን ሲባል ግን ካህኑም ይላል፣ ዲያቆኑም ይላል፣ ምእመናንም ይላሉ። ስለዚህ አጥኑት።
እሱ ከከበዳችሁ ግዕዙ አማርኛ ስላለው በአማርኛ ማጥናት። የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንንም ይቅር በለን፣ ሁላችን በተድላ በደስታ በሰላም ወደየቤታችን እንድንሄድ የተገባን አድርገን ብሎ በአማርኛ መጸለይ ይቻላል። ስለዚህ ይሄንን ያመጣሁት ወቀቦሙ ላይ ከተነሱ አባቶች አንዱ ጥቅልል ብሎ መቃርሳት ተብሎ ሁለተኛው መቃርስ የዛሬው ቀሲስ መቃሪዎስ ነው። ስለዚህ መቃሪዎስን ርዕስ አድርገን ሁለት ሶስት ኃይለ ቃላትን ስለዚህ ቅዱስ፣ ስለ ሌሎች እናቶች አባቶችም ጥቂት ነገሮችን ተነጋግረን እንጨርሳለን። የነገር ማንሻ ግን እንደምታውቁት እመቤታችን ሳያወሱ፣ እግዚአብሔርን ሳያወሱ እመቤታችን፣ እመቤታችን ሳያወሱ ሌሎቹን ቅዱሳን ማውሳት አይቻልምና የሚቀድመው የጌታ ዘመነ ትንሣኤ ነው። በእውነት ክርስቶስ ተነስቷል። በአማን ወይም አማን ተንሥአ መድኃኒነ። በነገራችሁ ላይ መቼም ላለመተቸት በጣም እየተጠነቀቅኩ ነው እንጂ እዚህ ግቢ እስኪ ቢያንስ መጠየቅ ተማሩ። ዛሬ ሰንበት ነው አይደለም? ንገሩኝ። ሁልጊዜ በሰንበት ነው እዚህ ግቢ ስራ የሚታያቸው አይደለም? እውነት ለመናገር ትንሽ ፈሪሃ እግዚአብሔር ቢኖራቸው ማህበር ጸሎት ሲጀመር አያቆም። አንደኛ እሺ፣ ቅዳሜን እንኳ ባያከብሩ ሰርክ አልፏል አይደለም? ያ ማለትም ሰንበተ ክርስቲያን ገብቷል። አሁን ዝም ብሎ ይቀጠቅጣሉ። ስራውን አይደለም የነቀፍ ነው። ደህና ዋላችሁ። መብላት ይነቀፋል። በጾም ሰዓት ቢበሉትስ ያስነቅፋል። መስራት ይነቀፋል። በበዓላት ቢሆንስ ያስነቅፋል። አሁን ነገ ከነገ ወዲያ በምን አቅም ነው? እኔ በነገራችሁ ላይ ሰንበትን አክብሩ ተብሎ በምን አቅም ነው የሚነገር? እዚያኛው ህንጻም ቀጥ ብሎ ቅዳሜ ነው የሚሰሩት። አንድ እውነት እወቁ። የሰው ልጅ በመጀመሪያ ደረጃ እውነት ለመናገር የተፈጠርነው ለዚህ ዓለም ነው ለመንግስተ ሰማያት ነው? ለነፍስና ለስጋ እኩል ቦታ መስጠት ይገባል አይገባም? እንዲያውም እንደ እውነቱ ለማን ማድላት በተገባ? እውነት ለመናገር ለስጋና ለነፍስ እኩል ሰዓት ሰጥተን እናውቃለን? እኔ ይገርመኛል። አሁን ዛሬ ቀዳሚት ሰንበት፣ አንድ እንድታውቁት የሚያስፈልገው ነገር ቀዳሚት ሰንበት ትከበራለች ወይ? አዎ፣ በደንብ ትከበራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚት ሰንበትን ታከብራለች። በዓላትን የምናከብረው ተግባረ ስጋን በተግባረ ነፍስ ለመቀየር ነው። አንዳንድ የዋሃን ምን ይላሉ? ይሄም እኮ ለቤተ ክርስቲያን ስለሆነ ተግባረ ነፍስ ነው። እንደሱ ካልከኝማ ሌላም ትርጉም ላምጣልህ። እኔ ለምሳሌ ስራ እየሰራው በሰንበት ቀን ለምንድን ነው ብትለኝ ተግባረ ነፍስ ነው። ምክንያቱም ሰርቼ ለነዳያን ልሰጥ ነው፣ አስራት ላወጣበት ነው እልሃለሁ። ሲጀመር ይሄ ተግባረ ነፍስ አይደለም። እውነት ለመናገር ምንድን ነው የሚሰራበት? አሁን ይሄ እቃ ማኖሪያ አይደል? ምኑ ነው ተግባረ ነፍስ? ሰንበቴ ቤት ብትለኝም እሱም የነፍስ ተግባር አይደል? አሁን ሰንበቴ ቤት የነፍስ ስራ ነው? እንዴት ዋላችሁ? ሰምቻለሁ እኮ ስመጣ ሰንበቴ ቤት ከምታፈርሱ የሰለስቱ ምዕትን አዳራሽ ለምን ሰንበት ትምህርት ቤቱን ነው እንጂ ሰንበት ትምህርት ቤቱን ይሄን አዳራሽ ለምን አታፈርሱትም ብሎ የሚያስብ ሰንበቴ ምጠጭ ወላጆቻችሁ ናቸው፣ ሌላ ማንም አይደለም። እንደዚህ ብሎ የሚያስቡ አይምሯቸው ከእምነት የዘገየ ከእውቀት የደነቆረ ወላጆች ይዘን ነው የምንኖረው። ከእውቀትም ከእምነትም የደነቆረ ማህበረሰብ ውስጥ ነው የምንኖረው። እኔ በጣም አዝናለሁ። ለምን እዳው ያንተ እኮ ነው ሳታስተምራቸው እንዳትሉ፣ እኔ ልጃቸው ነው እንጂ አባታቸው አይደለሁም። እኔ በመጀመሪያ ደረጃ እንዲያውም በእኔ ምክንያት እነሱ መወቀስ ነበረባቸው። በእግዚአብሔር ቸርነትና እንደ አቅማችንም በጥረት ነው እንጂ ማንም አስተዋጽኦ አድርጎ አይደለም እኮ እዚህ አሁን ያለንበት ደረጃ የደረስነው። በማንም አስተዋጽኦ አይደለም። ማወቅ አለባችሁ። ጌታ ከአስርቱ ትእዛዛት አንዱ አክብር ሰንበቶ ለአምላክከ፣ የፈጣሪህን ሰንበት አክብር ብሏል። ጌታ ቅዳሜ ተሽራለች አላለም፣ አላለም። ካህን በቅዳሴ ጊዜ ምንድን ነው የሚለው? ይቀልል ኅልፈተ ሰማያት ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ። ጌታ ለደቀ መዛሙርት ምን አላቸው? ከኦሪት ከነቢያት አንዲት የውጣ ከምትወድቅ ሰማይና ምድር ቢያልፉ ይቀላል። አስርቱን ትእዛዛት እንዳላሳለፋቸው የሚታወቀው ጌታ ሆይ የዘላለም ሕይወትን ወርስ ዘንድ ምን ላድርግ? በማርቆስ 10:17 ላይ ትእዛዛትን ታውቃለህ ብሎ የጠቀሰለት ስንቱን ትእዛዛት ነው? አስርቱን ትእዛዛት።
ነው የጠቀሰለት። ስለዚህ ቀዳሚት ሰንበት እኔ አውቃለሁ። አሁን ካለንበት ሁኔታ አንጻር አንዳንድ የቤተክርስቲያን ስርዓት መናገር ቅብጠት ነው። ወደ እናንተ ወደዚህ ጉባኤ ልመጣ ወደ ምህላ ስል ረጅም ስልክ ይዤ ነበርና አንዲት እህት ናት የአቅሟን ያክል ጥረት ታደርጋለች ለግሏ ክርስትናና እንዲያው እባክህ ለቤተ ክርስቲያን አገልጋዮች ተናገርና ቢቀር ቢቀር ሌላ ማድረግ ባንችል እንኳ ካህናቱ፣ ጳጳሳቱ፣ መነኮሳቱ በጸሎት ሰዓት ደወል ይምቱልንና በያለንበት ሆነን አንዳንድ አቡነ ዘበሰማያት ብንደግም አለች። ይሄማ መቼ አንቺ ሀሳብ ነው፣ የቤተ ክርስቲያን ስርዓት ነው፣ የፍትሐ ነገሥት ሀሳብ ነው። ነገር ግን የቤተ ክርስቲያን አገልጋዮችን ይሄንን ሊሰሩ የሚችሉት መጀመሪያ ለቤተ ክርስቲያንና ለምእመናን የሚገዳቸው ሲሆኑ ነበር አይደለም? ግን አይደለም ለቤተ ክርስቲያንና ለምእመናን ለሀገር ለራሳቸው እንኳን የሚገዳቸው በሆኑ ቀላል ነበረ። ለምን ብትሉ ገንዘብ፣ መኪና፣ ህንጻ የሚያሳድድ አገልጋይ ነው ከላይ እስከታች ሞልተን ያለ ነው። ደህና ዋላችሁ። የቤተ ክርስቲያን የሀገር ጉዳይ የሚያሳስበው ሰው ጠፍቶ አይደል ለዚህ ሁሉ ችግር ውስጥ የገባ ነው። እውነት ለመናገር አሕዛብን፣ መናፍቃንን፣ እገሌ እገሌ ማንን የምንወቅሰው እኮ የጭንቀት እኮ ነው እንጂ የችግሩ ምንጮችም እኛ የመፍትሄው አካላትም እኛው ነበረን። ይሄማ ቅብጠት ነው። ደግሞ ደወል እየደወሉ ጸሎት አድርጉ። አይ ቅብጠት ነው። ለምን ቅብጠት የሆነው ለምንድን ነው? አስቡት። የሰው ልጅ ቁርስ፣ ምሳ፣ እራት መብላት አለበት አይደለም? ግን ዋግ ኽምራ፣ ትግራይ እንደዚህ ረሃብ ላይ ላሉ ሰዎች ቁርስ፣ ምሳ፣ እራት የሚለው ወሬው ራሱ ምንድን ነው? ቅብጠት ነው አይደለም? ሊያገኙ ይገባል። ግን ስለሌለ ቅብጠት ሆኖ ይቆጠራል። እና እንደው በእውነቱ በአጋጣሚ እንደው ቅድም እየደበደቡ አላሰማማን አሉ። ትንሽ እንደው በዓሉን ማክበር እንደው ባይቻል እንኳን አንዳንዴ ታስባለች። አይምሮ የለን። እንግድነት በሄድኩበት ቦታ ላይ አንድ ግቢ ነው፣ ሰባኪ የለም ግቢው ላይ ምንም የለም። እዛ ግቢ ያሉ ህጻናት በሙሉ በስነ ምግባር ተኮትኩቶ ያደጉ ናቸው። ገጠር እንዳይመስላችሁ መሀል ከተማ ነው። እኔ ገረመኝ፣ እንዴት አድርጎ ቢያሳድጓቸው ነው። አሁን እኔ ደህና ዋላችሁ ብዬ ስል እግዚአብሔር ይመስገን ለማለት የሚችል ሰው ይኖራል። ትምህርት ቤት ውለው ሲመጡ በየበሩ ሰባት በሮች አሉ፣ ብቅ እያሉ ደህና ዋላችሁ፣ የ7 ዓመት ህፃን፣ የ9 ዓመት ህፃን እግዚአብሔር ይመስገን ተብሎ ነው የሚሄዱ። እየዞሩ ጉልበት ይስማሉ። ጉልበት ሲስሙ መሬት ተንበርክከው ነው፣ ደግሞ በግንባር እና በከንፈር ነው እንደ መሳለም ማለት ነው። በጣም ገርሞኝ ማታ ደግሞ ማህበረ ጸሎት ሲያደርሱ አየኋቸው። እዛ ግቢ ሰባኪ የለም። እዛ ግቢ ብሉይ ሐዲስ የሚያውቅ ሰው የለም። እዛ ግቢ ትንሽ ክርስትና የገባቸው የዋሃን እናቶች አሉ። ወንዶች አይደሉም፣ እንዲያውም የዋሃን እናቶች አሉ። እነሱ ናቸው ልጆች እንደዚህ ያደረጓቸው። እና ማታ ውዳሴ ማርያም ሲደገም ሕፃናት ስለሆኑ ማንበብ አይችሉም፣ ግን ይሰጧቸዋል። ብጥስጥስጥስ አድርገው ያነቡታል። ኋላ ሲጠይቁኝ ትክክል ነው ያደረጋችሁት፣ ያንብቡ፣ ያበላሹት። እናንተ ግን መጽሐፍ ይዛችሁ እያረማችሁ በለሆሳስ አንብቡት። ቀለም ሲነጥብ ደግሞ ለሕፃናቱ ጥሩ አይሆንም። እስኪ አስቡት፣ ቤታችሁ ማህበረ ጸሎት ታደርሳላችሁ? ንገሩኝ እስኪ፣ እቤቱ ማህበረ ጸሎት የሚያደርስ ሰው አለ? ተስቷችሁ እንኳ ለመቼ ነው? ለመቼ ነው? እስኪ አድርሱ፣ እናድርስ እስኪ በእውነቱ እምቢ ቢሉን እንኳ ቢያንስ ራሳችን ጸሎት አድርሰን እንተኛ። ቀስ በቀስ ይለመዳል። እና እንዲያው መቼስ ነገር ነገርን ካነሳው ይሄም ትምህርት ነው። እንዲያው ገርሞኝ ነው፣ ለመተቸቱም አይደለም። በእርግጥ ስለተናገርኩ መፍትሄ ይመጣል ብዬ አይደለም፣ ያው ለማውረድ ነው። አሁን አሁን ከሆነ እኮ የምናስተምረው ለመፍትሄ አልሆነም፣ እዳ ለመዋጣት ሆኗል እኮ፣ ከእዳ ለመዳን ነው እንጂ እኮ አየ ነው አስራ ምናምን ዓመት ጮኸን እንግዲህ በዚያ በኦሪቱ እንደተባለው ነባሕነ ነባሕነ ከመ ዘኢነባሕነ ኮነ እንደተባለው አይደለም። ፈወስናሃ ለባቢሎን ወኢተፈወሰት፣ ባቢሎንን መድኃኒት ሰጠናት የፈወስናት መስሎን እርሷ ግን አልተፈወሰችም እንዳለው ይቺ ባቢሎን የሆነች ሀገራችን መድኃኔዓለም ይማራት። እንግዲህ እኛን ሲምረን ነው የሚምራትና እኛንም ይማረን። እግዚአብሔርን ማመስገን ይቀድማልና አማን ተንሥአ መድኃኒነ፣ ክርስቶስ በእውነት ተነስቷል። ደጋግሜ የምላችሁ ክርስቶስ በእውነት ተነስቷል። እኛ ግን እንደ ሞትን አለን እስከ ዛሬ ድረስ። ዛሬም ስለ ትንሣኤያችን ማሰብ አለብን። ሀገር ሞተ፣ ቤተ ክርስቲያን እንዲህ ሆነች ብንል እኛ በቆማችን ብንሞት ነውና መጻሕፍት እንደሚሉ ትንሥአ ክርስቶስ ከመ ይምሐረነ ተንሥኦ ሥጋቲነ፣ ክርስቶስ የተነሳ የእኛን ትንሣኤ ለማብሰር ነው።
በመጀመሪያ ትንሣኤ ሕሊና፣ ቀጥሎ ትንሣኤ ልቡና፣ ከዚያ ቀጥሎ ትንሣኤ ስጋ ሊነግረን ጌታ በገሃድ ተነስቶ ትንሣኤውን ገለጠ። አሁን ሰኞ ጥንተ ዕርገት ነው። ዋናው ዕርገት ገና ግንቦት 25 ነው። ሰኞ ግንቦት 8 ጥንተ ዕርገት ነው። ቅድም ሰምታችኋል። ወበዛቲ ላይ የጌታ ዕርገት ዐርገ እግዚእ ከመ ያለብዉ ዕርገተ ጻድቃን ንጹሐን፣ ጌታ በአደባባይ በገሃድ ያረገ እናንተም እንዲህ ማድረግ ትችላላችሁ፣ እኔም ብትመስሉ ቅዱስ ጳውሎስ ተናግረዋል አይደለም? እምከመሰ ዐረይነ ሕማመ ምስሌሁ ንዔሪ ክብረ ምስሌሁ። ለሮም ሰዎች ሲጽፍላቸው ክርስቶስን በመከራው ከመሰልነው በክብሩ፣ ክብሩ ምንድን ነው? ትንሣኤው እንመስለዋለን ብሏልና አማን ተንሥአ መድኃኒነ፣ በእውነት ክርስቶስ ተነስቷል፣ እኛም ልንነሳ ያስፈልገናል። መድኃኒታችን የሕሊናውን የልቡናውን ትንሣኤ ያድለን። እኔ ለእናንተ አሜን ልበልላችሁ። አሜን። የእመቤታችን ድንግል ማርያም አንድ ነገር እንጠቅሳለን። እመቤታችን ድንግል ማርያም በማኅፀነ ሐና እያለች ቅድስት ሐና የምትወደው ዶይቅ ይሉታል አንዳንዶቹ፣ በሌላ ስም ይጠሩታል። በኢያሪኮ አቅጣጫ ሞተ ይሏታል። መጽሐፍ እኅወ አቡሃ ይላል፣ የአባቷ ወንድም ነው ይለዋል። ሞቶ ሄዳ ስታየው አዘነች። እድሜ ጠግቦ ነው የሞተ፣ ግን ደግሞ ወዳዋለች። አጎቷ ነው ማለት ቅድስት ሐና የዛኔ እኮ 65 ዓመቷ ነው እመቤታችን ስትጸንስ። አጎቷ ደግሞ ሰቡት እድሜውን፣ ግን ትወደዋለችና ወአኀዘት ንፍቆ፣ የአልጋውን ሸንኮር፣ የአስከሬን አልጋውን ሸንኮር ያዘችው። በነገራችሁ ላይ አስከሬን አልጋ ትፈራላችሁ አይደል? ነግሬያችኋለሁ። የሆነ ቀን ሰው ተቀበረና አንዲት ሱሪ ዝንጥ ብላ ሱሪዋን ለብሳለች። አስከሬን አልጋው እዚያ አለቃው በር ላይ ተቀምጧል። ሄዳ ቁጭ እዚያ ላይ ተረኛ ነኛ ልትል ፈልጋ ይሆን አላወኩም። ከዛ ወደ ኋላ ግድግዳ አለው አይደለም የአስተዳዳሪው ቤት፣ ተደግፋ ጨረስ ኋላ እግሯን ሁሉ አውጥታ እንደዚህ እስላሙ ሲበላ እንደሚቀመጠው አመሳቅላ ተቀመጠችበት። በእርግጥ ነውር ነው፣ አስከሬን አልጋ ላይ መቀመጥ የተገባ ነገር አይደለም። ሁሉም ቦታ ቦታ አለው አይደለም? የሞተ ሰው የሚተኛበት ቦታ ላይ የቆመ ሰው አይተኛም ካልጠፋ በቀር። ለምሳሌ ተማሪ መቃብር ላይ ያድራል አይደል? ያው ሁላችንም ለምን አማራጭ ስለሌለ ነው እንጂ መቃብር ላይ ተኛ የሚል መጽሐፍ ኖሮ አይደለም። የማጣት የመቸገር ነው። እቺ ሰው ብዙ መቀመጫ እያለላት ኋላ ጭራሽ ደልደል ብላ ተኛችበት። አይ መድኃኔዓለም እንግዲህ ለንስሐ ሞት ያብቃሽ፣ አለባበስሽም የእግዚአብሔር አይመስል ሲመስለኝ ወይ mental disorder ውስጥ ያለች ሰው ናት ወይ ካልሆነ ምን እንደሆነ አልገባትም ማለት ነው እንጂ ሌላ ሰው የምታውቁት ነው። የአስከሬን አልጋ ለመንካት ቀብር ሰዓት ላይ ካልሆነ በቀር ሰው ይቸግረዋል። አይታችሁ ከሆነ ሰው ከቀበረ በኋላ ሁሉ ሰው እኔ በር አምጥቶ ጥሎት ይሄዳል። በየት ልግባ እንዳላንሸራተው ምን አቅሜ ሰው መጥቶ እስኪያነሳልኝ ይጠብቃሉ። ለምን ኃላፊው አግዳሚ አይነካውም? ይፈራዋል ወይ ይጸየፈዋል። ያቺ ቅድስት እናት ግን ሄዳ ሸንኮሩን ጨበጥ አድርጋ ጥላዋ ርፍ ቢልበት የቅድስት ሐና እመቤታችን በማኅፀን ጸንሳለች። አንገስገሰ ርእሶ እንዲል መጽሐፍ ወዘወዘ ራሱን ግልጥ ቢያደርጉት ብድግ ብሎ ሰላም ለኪ እማ ለእመ ብርሃን፣ አንድም ሰላም ለኪ እምይኸውቱ ለዘገብረ ሰማየ ወምድረ፣ ሰማይ ምድርን ለፈጠረ አያቱ፣ ለብርሃን እናት እናቷ። አንድም ሰላም ለኪ እሙ ለፀሐይ ጽድቅ፣ የእውነተኛ ፀሐይ እናቱ ብሎ ለእመቤታችን ይቀጽላል። እምይኸውቱ ብሎ ለቅድስት ሐና እንዲህ ብሎ አመሰገነ። ግን በእድሜው ነው የሞተና ወደ ቤቱ አልሄደም፣ ተመልሶ አርፏል እዚያው ምስክርነቱን ሰጥቶ። ስለዚህ ነገር ኢሳይያስ የተናገረው ነገር ሊደርስ ኢሳይያስ በጸሎቱ ምን አለ? ቅንዓት አኀዞሙ ለማን? ለሕዝብ አብዳን። አብድ ምንድን ነው አማርኛው? ሰነፍ። በጥሩ አማርኛሳ ደንቆሮ አይደለም? አዎ፣ ሰነፍ ሕዝብ ቅናት ያዘው ይላል። በዚህ ምክንያት ቀንተው እንገልሻለን እንገላታለን ቢሉ ኢያቄም ወሐና አድባረ ሊባኖስ እነሱ ለክፋት መስሏቸዋል። ግን ትንቢቱ ምሳሌው ሊደርስ ሊፈጸም ትወፅእ እምሊባኖስ መራት ተብሎ የተነገረው ሊደርስ ሊፈጸም በደብረ ሊባኖስ እመቤታችን ተወልዳለች። በረከቱ አይደርብን። የአባታችን የአባ መቃርስ ከተነሳ መልክዓ ቁርባን ላይ ያው ከተረሱ የመልክዓ ቁርባን አንቀጾች አንዱ እሱን ብለን እናመሰግነዋለን። ኢታስተማስልዎ ለቁርባን ከመ ኅብስት ተራቆ፣ ስጋውን ደሙን ስትቀበሉ መለኮት ያልተዋሃደው አይምሰላችሁ፣ ስጋ አምላክ ያልሆነ አይምሰላችሁ። አኮኑ ስጋ መለኮት ዘይትላጸቆ፣ መለኮት የተዋሃደው ስጋ አምላክ ስጋ ወልደ አምላክ ነው እንጂ። መቃርዮስ አብ እበየ ቁርባን ላጠይቆ፣ የዚህን ቁርባን ገናናነት ለማስረዳት አባ መቃርስ የዛሬው እስክንድሪያዊው ድኅረ ተወክፈ በአሚን እንበለ ያብእ ናፍቆ፣ ከተቀበለ በኋላ ጥርጥር በልቡናው ሳያስገባ ዓመታተ 60 ኢተፋ ምራቆ፣ በተወለደ በ40 ዓመቱ መነነ። በመነነ በ60 ዓመቱ አረፈ። እድሜው 100 ይሆናል። ታዲያ እንደመነነ ስጋው ደሙ ተቀብሏልና 60 ዓመት ሙሉ ምራቅ ሳይተፋ፣ አንተ እንትን ትላላችሁ አይደለ? በተለይ ዲያቆናት አቤት ያላችሁ ድፍረት! ጠዋት ትቀድስና 6 ሰዓት ላይ እጅን ትታጠባለህ አይደል? አንዳንዶቹ በምን ያመካኛሉ? በአገልግሎት ጉዳይ። በአገልግሎት ጉዳይ ምንም ዝርዝሩ በጉባኤ የማይነገር ቢሆን ቀዳሽና የቤተ እግዚአብሔር ተረኛ በአንድ ሰሞን አይደረግም። መጀመሪያ ደረጃ የቤተ እግዚአብሔር ሰሞንኛ አይቀድስም። ለዚህ አሁን ፊት ሚካኤሎች ጥሩ ናቸው፣ ስርዓት ጠንቅቀዋል። እኛ ጋር ያው እንደ ልቡ ነው፣ እንደምታውቁት ሁሉ እንደ ልቡ ነው። ያው በስርዓት የሚሰራ ነገር አለ። እቺ ስርዓት ናት ብሎ ተነጋግራችሁ እንደው ታውቃላችሁ። እቺ ስርዓት ፍትሐ ነገሥት እንዲህ ይላል የሚል ወሬ አለ? የለም እኮ። እንዳመጣው ነው፣ እንዳመጣሽ ነው። እንደማይጨንቀው የሚታወቅ ሁሉ ደብር ለራሱ ቀለም አለው። ለጻድቁ አብየ እግዚአብሔር ስብሐተ ፍቁር ላይ ቀለም የላቸውም። የጥንቱን ቀለም አስታውሰን ብናመጣው እንኳን የሚጮህ አላገኘም። እኛ መንገዱን ራሳችን እንጮኸዋለን። ካህን ዲያቆን ጮኋል ጮኸ፣ ለጻድቁ ምን ይቀንስባቸዋል? ለራሱ ይቀርበታል። ለምን? አገልግሎታችን የምን ሆነ? የልማድ። ጻድቃን ደግሞ ምን አሉ? ሰይጣንን ሳይሆን ማንን ፍራ? አዎ፣ መልካም ስራም ቢሆን በልማድ ብትሰራው ከገሃነመ እሳት አያድንህም። ገብቷችኋል? በልማድ የሚሰራ ነገር ከገሃነመ እሳት አያድንም። በፍቅር ነው መሰራት ያለበት፣ በማስተዋል ነው መሰራት ያለበት። እና ይሄኛው አንቀጽ ተግሳጽ ይሆነናል ለኛ። 60 ዘመን ምራቅ ሳይተፋ ኖሯል። ለምን ሲሉት ቆርቤያለሁ እያለ። ይሄ ቅዱስ ሰው በጣም ብዙ የሚታወቅበት ተጋድሎ አለው። እንዴት ነው ተጋድሎን የፈጸመ የሚባል እንደ አባ እንጦንስ፣ እንደ አባ ጳውሊ፣ እንደ አባ መቃርስ፣ እንደ አባ ጰላሞን፣ እንደ አባ ጳኩሚስ የመሳሰሉት። ለምን? የዚህ ቅዱስ ሰው ሕይወት የተመሰረተው መጀመሪያ መጽሐፍ ቅዱስ ላይ፣ ቀጥሎ የአበው ተጋድሎ። አይታችሁታል። ትናንት ስንክሳር አንድ ጻድቅ እንዲህ ያለ ቅድስና ሰራ ከተባለ ያን ሳይሰራው እንቅልፍ አይወስደውም ይላል። ቅናት መንፈሳዊ በዚህ የታወቀ ነበረ። ከቆመ ሳያርፍ ከዘረጋ ሳያጥፍ ይጸልይ ነበረ። ይህንን አንድ በገዳመ ጳኩሚስ በሀገረ ዳውናስ፣ አንድም በገዳመ አስቄጥስ አሳይቷል። ከሁሉ ከሁሉ የሚያስገርመው ዛሬ ሰው መግደል በጣም ቀላል ነገር በሆነበት በዚህ ዘመን፣ ደህና ዋላችሁ። የሰው ሞት እኮ በጣም ቀላል፣ ከገዳዮቹ የሚያስገርመኝ የኛ ነው። አሁን የሰው ሞት ለምደናል አይደል? ዜና ሲሰራ በዚህ ሀገር ይሄን ያክል ሰው ሞተ፣ እንዲያው ለሰው ሁሉ ደረጃ ይወጣለታል አይደል? ለምሳሌ በቀደም እዛ ፍልስጤም የተገደለችው ያቺ የአልጀዚራ ጋዜጠኛ አሁንም ርዕስ ናት አይደለም? ለምን? ጋዜጠኛ ናታ። ለዚያውም የአልጀዚራ የባለ ቢሊዮን ዶላሩ ቻናል። የቺ ጋዜጠኛ አፍሪካዊ ብትሆን ለዜና ማትበቃም አይደለም? በቃ ሰው ሞትን ከለመደ፣ የሰዎች ሞት አልከብደው ካለ እሱ ራሱ ነፍሰ ገዳይ ነው። ለምን? በገዳዩ ሀሳብ ተስማምተሃል ማለት ነው አንተ። አባ መቃርስ ከጸሎት በኋላ ከድካም አርፎ ተቀምጦ ባለበት አንዲት ዘመሚት ወይም ጉንዳን፣ ትናንት ስንክሳሩ እየተነበበ አንድ ጉንዳን መጥቶ የሆነ ቦታ አርፎ አየሁትና ይሄ ነገር ለፈተና እንዳይሆን እያልኩኝ ነበረ። በጣም ገርሞኛል። ሌላ ጉንዳን የለ፣ ብቻውን ነው አንድ ጉንዳን የመጣና ነከሰችው። በጣም አሳመመችው። መቼም ጉንዳን ሲነክስ ታውቃላችሁ? አታውቁም መሰለኝ። ነክሷችሁ ያውቃል? አንድ አይደለም፣ ሙሉ ሰውነታችን ወሮን ያውቃል። ቤተ መቅደስ ውስጥ ለቅጣት። እግዚአብሔር እኮ ቸርነቱን ሲያበዛ ጥሩ ነው። የማይገባው ስትገባ ደብሩ ላይ እግዚአብሔር ከአንተ ጋር እንደሆነ ማወቅ ከፈለክ ተግሳጽ ይደርስብሃል። በዚያ ማዶ ያለችው ንብና በዙሪያ ያለ ጉንዳን አለ። ሲፈቅድ ይገባል ወደ መቅደሱ። ግን ለማይታይ አይታይም ነው ችግሩ። እግዚአብሔር አምላክ እኛ ለመቅጣት ጸጋ ያብቃን። ለመቀጣት ለምን? እስመ ለዘአፍቀረ እግዚአብሔር ይገሥጽ። እግዚአብሔር የሚቀጣ ሲወድ ነው። ከዚያ ምን ሳልበድልሽ ትነክሽኛለሽ ብሎ በእጁ በጣቱ ጭፍልቅ አድርጎ ገደላት። ጉንዳን መግደል ችግር አለው? የለውም። ኃጢአት ነው አይደለም። ለምን ብትሉ ጉንዳኑን አይደለም መግደል፣ ዝም ብለህ መትረየስ አምጥተህ ብትረፈርፈውም አያልቅም። ምክንያቱም ሳይንስም እንደሚል ታውቃላችሁ፣ ከዚህ በፊትም ነግሬያችኋለሁ። የሰው ልጅ በዚህ ዓለም ካሉ ፍጥረት ሁሉ መጣላት የሌለበት ከጉንዳን ጋር ነው። ለምን ቢሉ ብንጋጠም ለአንድ ሰው 5 ሚሊዮን ጉንዳን ነው የሚደርሰው። ያ ማለት ዓለም ላይ ያለው ጉንዳን ቁጥር 8 ቢሊዮን ሲባዛ 5 ሚሊዮን ነው። ቁጥሩን እንግዲህ ኋላ ቤት ስትገባ አይ አይ ሞባይልን አስቀምጥ፣ በኋላ ታሰለዋል። ይህንን ያክል ነው ጉንዳን። ኋላ ለጸሎት ሲሄድ ሕሊናው ወቀሰው፣ መቃርስ ነፍስ አጠፋ ይለዋል። ለምን ብትሉ ሰው ነፍሰ ገዳይነትን ከምን ይማረዋል? ከእንስሳት ነው። ዶሮ በማረድ፣ በግ በሬ በማረድ ትማረውና ኋላ ለምደው ሰው ስታርድ ምንም አይመስልም። ለምን? ለእንስሳትም ጻድቅ ለእንስሳት ነፍስ ይራራል። አሰበ ወደ ካህን ሄዶ ንስሐ እንዳይገባ ራ አንተ ደግሞ ቀልደኛ ነህ ነው የሚያስብል አይደለም። ስለዚህ ንስሐውን በራሱ መውሰድ አለበት። ወንዝ ዳርቻ ሄደና ጉድጓድ ቆፈረ። ዘመሚት ያለበት ቦታ ላይ ቢከፍተው ጉድጓዱ በሙሉ እነሱ ሞልተውታል። ልብሱን አውልቆ ውስጥ ገባ። ቅጣት ነው። 6 ወር እዚያ ጸለየ። ቆዳውን ግጠው በልተው ስጋውን በደንብ አጋምሰው ወጣ። ሰዎች እስኪሸሹት ሌላ ፍጥረት እስኪመስል ድረስ አባ መቃርስ መሆኑ የታወቀ ኋላ መልአከ እግዚአብሔር ሲፈውሰው ነው። ደህና ዋላችሁ። ንስሐ እንደዚህ ነው። ንስሐ ማለት ባለፈውም ነግሬያቸዋለሁ። ከቄሱ ፊት ሂደህ እንደ ጀብደኛ ሰው እንዲህ አድርጌያለሁ እንዲህ አድርጌያለሁ ማለት አይደለም። መጀመሪያ የንስሐ መጀመሪያው ኃጢአትህን ለራስህ ንገረው፣ ቀጥሎ ለካህኑ ንገረው፣ ቀጥሎ ለእግዚአብሔር ንገረው። ተጸጸትበት እንጂ እንደ ዝና አታውራው። ይሄ ቅዱስ ሰው በዚህ ይመሰገናል። ሌላ ደግሞ ትናንትም ስንክሳር ላይ ሰምታችሁታል። አንድ ቀን እየጸለየ ጅብ መጥታ ልብሱን ያዘችው። አንተ አሁን መጥቶ ጅብ ልብስህን ቢይዝ በስመ አብ፣ እዛ በኋላ አስበው መገኛን ጫድረህ የፈለገ ወንድ ብትሆን ጅብ ቢይዝ ልብስህን ተው መግቢያን ትክ ብሎ አያት። ምን ትሻለሽ አለች። ዝም ብላ ትጎትተዋለች። አይ እንግዲህ የፈለገችው ነገር ይኖራል ብሎ ተከትሏት ቢሄድ ጉድጓድ ውስጥ የእሷ ዋሻ ምንድን ነው የምትፈልጊ? በአፏ ይዛ ወጥታ ሶስት ገላግልቷን እፊቱ ላይ ጣለች። ቢያቸው አይነ ስውር ናቸው ሲወለዱ። ስንክሳር ትናንት አስተውላችኋል። ወአንከረ እምልቡናሃ፣ ከአስተዋይነቷ የተነሳ አደነቀ። አባ መቃርስ እንደሚያድንላት ማወቋ። አንተ ግን አታውቅም፣ እኔ ግን አላውቅም። ከዚያ ወረቀ እትፍ አለባቸው ስንክሳር አይናቸው ላይ ይላል። በትውፊት ጽቡረ ገብረ በምራቁ ይላል። እንደ ጌታ እንዳደረገው አይናቸውን ኳል ኳል አድርጎ በትምህርተ መስቀል ቢያማትብባቸው አይናቸው ብልጭ ብልጭ አለ። እናታቸውን እየጠቡ ሄዱ። ኋላ ወሀበቶ አነዳ በግዕ ዐስቦ ዋጋውን የበግ አጎዛ አመጣችለት ይላል። እንዲያውም እንግድነት በሄድኩበት አካባቢ አጎዛ የሚባል ሰፈር አይቼ እውነትም እንዲያው ይገርማል አይደል? አጎዛ የሚባል ሰፈር አለ። ነገሩ ዛሬ አገሪቱ ሁሉ አጎዛ ሆናለች አይደለም? ሰውም አጎዛ ሆኗል። እና አደንቃለሁ። ምን እንደሚደንቀኝ ታውቃላችሁ? ከምን አመጣችው? በትውፊት የሚባል በግ አድና ስጋውን በልታ፣ እሱ ስጋ ስለማይበላ አፈር ላይ ነው የሚተኛ አባ መቃርስ። ማረፍ ሲፈልግ አፈር ላይ ነው። እንዲያውም አበው ምን ይላሉ? ያን ሲያመጣ መልአከ እግዚአብሔር ተገልጦ አየህ፣ ሰው ነው እንጂ እንስሳት እኮ ውለታ አይረሱም። ስለዚህ ከዛሬ ጀምሮ አፈር ላይ አትተኛ፣ አጎዛው ላይ ተኛ ብሎ አለው ይላል። ሲመስለኝ ግን ከሁለቱ አንዱ ይሆናል። ታሪኩ ላይ አላገኘሁትም። ወይ በልታ፣ ግን በልታ እንዳትሉ፣ ጅብ ሲበላ አጎዛው 45 ቦታ ላይ ነው የሚቀደደው። ግን ሲመስለኝ እግዚአብሔር ባወቀ ጥበብ አጎዛው እንዳይጎዳ አድርጎላታል። ወይ ደግሞ እሱ ግን ላይሆን ይችላል። አንዱ ባላገር አስጥቶ አምጥታ ይሆናል ወጥሮ አለበት ቦታ ላይ። ለሁሉም እንደዛ ግን አይመስልም። ይሄ ሌላኛው ታሪክ ነው የዚህ የታላቁ ሰው የቅዱስ መቃርስ። ለጊዜው ከታላቁ ጻድቅ በረከት ያሳድርብን። ሰዓት ስለመሸ በዚህ ይበቃናል። ሌላው ዛሬ ያከበርነው አባታችን አባ ይስሐቅ ነው። ይስሐቅ ዘዳፍራ የሚለው ሁለቱም ብቻ ያዙ። አንደኛ ይህን ሰው እሱን የሚያሰቃየው መኮንን ጠብቅ ብሎ ለአንድ ወታደር ሰጠው። ያ ወታደር ታምር ስለተደረገለት በክርስቶስ አመነ። አታስተውሉትም እንጂ ትናንት ወበዛቲ ለመጨረሻ ላይ ወበዛቲ ዕለት ማን ያነበበ? የሉም ያነበቡት። ኮነ ስማ ቅዱስ ደናስዮስ ዘፈጸመ ገድሎ በአፈ መጥባሕት። ደናስዮስ ማለት የይስሐቅ ማህበር ነው። ወደ ክርስቶስ ለመሄድ ከመቸኮሉ የተነሳ መኮንኑ ቆዩኝ፣ የሆነ ቦታ ደርሼ ስመጣ ነው የምገለው አለ። ዳናሲዮስ ግን ምን ብሎ ጸለየ? ጌታዬ ምስክርነት ሳልቀበል እባክህ እሱ እንዳይሄድ አድርግልኝ አለ። ንጉሥ መኮንኑ ከወንበሩ ተጣብቆ ቀረ። በምን ይንቀሳቀስ? ምን ማድረግ ይሻላል ሲል እኔን ከገደልከኝ ወንበሩ ይለቅሃል አለው። አንገቱን ቢቆርጠው ወንበሩ ለቀቀው። ሰማዕትነት ተቀብሏል። ኋላ ከሌላ ቦታ ሲወስዱት ውሃ ጠማኝ አላቸው። ውሃ የሰጠው አንድ አይና ነው፣ ራርቶ የሰጠው ማለት ነው። ውሃውን ከመጠጣቱ በፊት ጸሎት አደረሰበትና በጣቱ ንክር አድርጎ ቢረጨው አይኑ በርቶለታል። ቸርነት ስላደረገ ነው። የፈለገ ብጠሉ በሰው ልጅ ቢያንስ ቢያንስ በረሃብና በጥም አትጨክኑ። ሰው በረሃብና በጥም አይቀጣም። ዛሬ ሀገራችን ላይ ያያችሁት ያለ ለፖለቲካ ፍጆታ ተብሎ ሰው በረሃብ እየተቀጣ ነው አይደለም? ንገሩኝ፣ እንዴት ዋላችሁ? በግራም በቀኙም ያሉ ዝሆኖቹ ታውቃላችሁ አይደለም? ለነሱ የፖለቲካ ቁማር ማን ነው እየተቀጣ ያለ? የሰው ልጅ ወገኖቻችን በረሃብ በጽም እየተቀጡ ነው ያለው በመላ የሀገሪቱ ክፍል። እግዚአብሔር የሰማዕቱን በረከት ያሳድርብን። ሌላኛው እናታችን ቅድስት ዳላዢ ናት። ስንክሳር ዲላጊ ይላታል። በሌሎች መጻሕፍት ዳላዢ ተብላ ተጠርታለች። ሁለቱም ያው ነው። ሀገሯ ስና ነው። አራት ልጆች ነበሯት። ስንክሳር ትናንት ከአራት ልጆቿ ጋር ብሎ ግን የጠራ ስንት ነው? ሶስት ነው። ሰምታችሁታል? እውነት እስቲ እንዲያው የአራተኛዋ የቀረችው የሚናገር አለ? አንደኛዋ ሱርስ ናት። ሁለተኛዋ ህርማን ናት። ሶስተኛዋ አያፋ ናት። ሶስቱን ጠቅሷል። የቀረችው ማን ናት? ሌላ ቦታ አለች። ወደፊት አሁን በምናገኘው በሐምሌ 19 ስንክሳር ላይ ያነሳዋል። ማናት አራተኛዋ? ስንጣንያ ትባላለች። አርያኖስ ሲመጣ ወደ ስና ክርስቲያኖችን ለመጨፍጨፍ ልጆቿን ሰብስባ ልጆቼ በሉ እናንተ ያሳደግኳችሁ የክርስቶስ ሙሽራ አድርጌ ነው። አሁን ሙሽርነታችሁን የምትፈጽሙበት ጊዜ ደርሷል። ተስማሙ። አራት ልጆቿን ከፊት እየነዳች ነው የሚለው አለ ስንክሳር። እየነዳች ቀርባ ክርስቲያን ነኝ አለችው። ለጣዖት ስገጂ አላት። የለም የለም፣ ሰማዩ ምድሩን ለፈጠረ ለብቸኛው አምላክ ለክርስቶስ ነው የምሰግድ አለችው። መጀመሪያ አራት ልጆቿን፣ ቀጥሎ እሷን ሰውቷል። ክብር ተቀብላለች። በረከታቸው ይደርብን። አባታችን ቅዱስ አሞን በግብጽ በጣም ታዋቂ ጻድቅ ነው። እኛ ሀገር ግን ተረስቷል። ስንክሳር ታሪክ አልጻፈም፣ በርዕስ ነው የዘለለው። ተዝካሩ ለአባ አሞን ጻድቅ ዘአበየ ሲመተ ጵጵስና እንዘ ይብል ይኄይሰኒ ለእመ አጥረይኩ ግብረ ምንኩስና ይላል አይደል ስንክሳር ትናንት። በደራሲነቱ የታወቀ፣ በገዳማዊ ተጋድሎ በምስራቅ ግብጽ በጣም ከታወቁ ጻድቃን አንዱ ነው።
ሊቀ ጳጳሳት አድርገው ሊሾሙ ሲሉ እምቢ ብሎ ሸሽቶ ብዙ ድርሳናትን እንደ አባ ኤስድሮስ የደረሰ በጣም ደገኛ ጻድቅ ነው። አንድ ቀን ታሪኩን እንተርካለን። በረከቱ ይደርብን። ቅዱስ በንደላኦንም የቅዱስ በንደላኦንን ታሪክ ግንቦት 19 ላይ ታገኙታላችሁ ወደፊት። በንደላኦስ ወይም በንደላኦን የታላቁ የስድሮስ አባት ነው። ከሮም ወደ ግብጽ መጥቶ በብዙ መከራ ሰማዕትነትን የተቀበለ ነው። ልጁ ኤስድሮስ፣ ሴት ልጁ ኤፎሚያ፣ ሚስቱም ሶፊያ በተመሳሳይ ሰማዕትነትን ተቀብለዋል። በንደላኦን ግን ዛሬ ነው የተሰዋ አስቀድሞ። የመጨረሻ እናታችን ቅድስት ሰሎሜ ዓመታዊ በዓሏ ነው። ሰሎሜ ሲባል ኢትዮጵያዊቷ ሰሎሜ ናት። የት ብትሉ የደብረ ሊባኖሷ ቅድስት ሰሎሜ በ15ኛው መቶ ክፍለ ዘመን የመጀመሪያ አጋማሽ ላይ በደብረ ሊባኖስ የነበረች በጣም ደገኛ ቅድስት፣ ገድሏን ፈልጉልን እያልን ነው። ብናገኘው በጣም በጣም ስንክሳር ላይ ተመልከቱት። ባይልተ ንጽሕ የንጽህና ባለጠጋ፣ ወቅድስና የቅድስና ባለጠጋ፣ ድንግልት ይላል ድንግልናዋን የጠበቀች፣ አስገድደው ቢያጋቧት አገረ ገዢ ነውና ንጽህናዋን አሳድፋለሁ ብሎ ቢቀርባት በመቅሰፍት ተመትቷል። ስለዚህ ድንግልት ይላታል፣ ተሐራሚት ይላታል። ተሐራሚት ማለት ከዚህ ዓለም ፈቃድና ከኃጢአት የተከለከለች ማለት ነው። ህርመት ማለት እሱ አይደለም፣ ትህርምት ይባላል አይደለም? አዎ። አስተውላችሁት ከሆነ አርኬው መጨረሻ ላይ ብሏል፣ እስከ ወደይዋ በንስቲት መሶብ፣ በዘመኗ ፍጻሜ ላይ ቆዳዋና አጥንቷ ተጣብቆ ጭብጥብጥ ብላ ከተቀመጠችበት መሶብ አምጥተው መሶብ ውስጥ ከተው መሶቡን ከደኑት። ሰው መሶብ ውስጥ ሕፃናት ካልሆኑ በቀር ትልቅ ሰው እንዴት ብሎ ይገባል? እስከዚያ ድረስ ደርሰዋል። ልክ እንደ አባ ዮሐንስ ዘደብረ ጽጌ ማለት ነው። አባ ዮሐንስ ዘደብረ ጽጌ በዘመኑ በገድል ምክንያት ውሃ ጠጥቶ አያውቅም። እና አንድ ቀን ጋና መጥተው በላዩ ላይ መጨመር መጨመር ቢያዩት በታች አይነጥብም። ሙሉ አካሉ የደረቀው ነው። ግን የእግዚአብሔር ጥበብ ነው እንጂ የፈለገ ያክል አካሉ ቢደርቅ መፍሰሱ አይቀርም አይደል? ግን እግዚአብሔር ወደ ሰውነቱ እንዲሰርጽ እያደረገው ሙሉ ጋን ወደ መሬት ጠብ ሳይል ቀርቷል። እረፍቱ በደረሰ ጊዜ የአባቶቻችን ተጋድሎ ድንቅ ነው። በእውነት የዚች ቅድስት እናት በረከቷ አይደርብን። የትምህርቱን ርዕስ ምን እንበለው? ለእናንተ አይደለም። እዚያ ማዶ ለሰዎቹ በእጄ ይዤ የምታዩት ፈረንጅ ሀገር ላሉት ሰዎች ነው። እናንተ ብዙ ትምህርት ተጠቃሚ አይደላችሁ። በነገራችሁ ላይ አሁን አሁን የገባኝ እግዚአብሔርን ጉባኤ ያዘጋጀው ለውጩ ሳይሆን አይቀርም። በሚሄድበት ቦታ ሁሉ ድሮ አዝን ነበረ። እንዲያው ሰምተው ምንም ፍሬ ላይ አፈሩ በከንቱ እኮ ነው የምደክም እላለሁ። አሁን አሁን ግን ፍሬው ውጭ ሆኖ ተገኝቷል። እናንተ መካከል ሁለት ሶስት ሰው አይጠፋም። ሁለት ሶስት ሰው ማን እንደሆነ እግዚአብሔር ይመርምረው ነው እንጂ ችግር የለውም። እኔ በኋላ ርዕስ እመርጥለታለሁ፣ አያስቸግርም። ቸሩ መድኃኔዓለም አምላካችን ለሁላችን ማስተዋሉን ይስጠን። ድግሱ መቼ ይሆን የሚል ጥያቄ ቅድም መጥቷል። እኔ ድግስ አይመለከተኝም፣ በፈቀዳችሁበት ቀን አድርጉ። ብቻ ወጪ መጠየቅ ነው፣ ይሰጣችኋል። እሱ እኔን አይመለከተኝም። ገብቷችኋል? ነገ የመጨረሻ ቀን ነው። ነገ ተገናኝታችሁ ከቻላችሁ አስተማሪ መደባችሁ ዝክሩን ፈጽሙ፣ በደስታ አመስግኑ። እኛ ያው ጉባኤ ስላለን መደበኛው ጉባኤ እዚያ የምንሄድ ይሆናል ማለት ነው። የቅድስት ሥላሴ ቸርነቱ፣ የእመቤታችን ድንግል ማርያም ጣዕመ ፍቅሯ፣ የቅዱሳን ሁሉ በረከታቸው ይደርብን። ነገ ሐዋርያዊ ቅዱስ አትናቴዎስ ዓመታዊ በዓሉ፣ የአባ ሲኖዳ ታላቁ ዓመታዊ በዓላቸው፣ የእነ አባ ዮሐንስ የእነ አባ ሐርሴዎስም ዓመታዊ በዓላቸው ስለሆነ ዋጋ እንድናገኝ ክብሩ እንድንወርስ በዓል እናክብር። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን አሜን።